የመጣሁት። ቆንጆ ቁርስ ነው የሚሆን፣ በተለይ ለልጆች ደግሞ። እኔ ልጄ በጣም ወዶት ነው የተመገበው። ለእናንተም ይሆናል ብዬ አስቤ ነው እንግዲህ ላካፍላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ወደ ስራ ስንሄድ ሽንኩርታችን እዚህ ጋር ትንሽ ጠበስ ጠበስ እናደርጋለን። ምንም ዘይት ሳልጨምር ነው እኔ መጀመሪያ ማበስለው። ያው ዘይት ይጠብሳል እንጂ አያበስልም ሽንኩርትንና እኔ መጀመሪያ በተለይ ደግሞ ቲማቲም መጨመር ከሆነ ትንሽ ሽንኩርቱን በሰል ካረኩ በኋላ ቲማቲም እጨምራለሁ። እንደዚህ አንዴ ክድን አድርጌ ካበሰልሁ በኋላ የቀጠቀጥኩት ትንሽ ቲማቲም አለኝ፣ እሱን እጠቀማለሁ። ትንሽ ከቲማቲሙ ጋር ደግሞ በውሃው እንዲበስል እንተዋለሁኝ። በጣም ጤናማ አበሳሰል ነው። ብዙ ጊዜ እንደዚህ ብትጠቀሙ በጣም አሪፍ ነው። መጀመሪያ ላይ ዘይት መጠቀም እንዲሁ ምንም የሚጠቅመው ነገር የለምና እርድ ትንሽ እጠቀማለሁ። እንዲሁም ትንሽ በርበሬ ግማሽ የሾርባ ማንኪያ ነው እየተጠቀምኩ ያለሁት። ነጭ ሽንኩርትና ዝንጅብል ብዙም አላበዛውበትም። ቅመማ ቅመም እንግዲህ ልጄ ያው ይሆኑታል የምለውን ነገር አሁን እርድ በተለይ ለጤናም አሪፍ ነው። ብዙ ጊዜ ማስታወስ ችሎታ ይባላልና እንግዲህ እዚህ ጋር አንድ የሾርባ ማንኪያ የሚያክል ዘይት ተጠቅሜያለሁ። ልጆቻችሁ የሚወዱትን ነገር ይሄ በመሰረቱ ለትልልቅም ሰው ለእኛም ይሆናል። አሁን ጾም ስለሆነ እኔ ለልጄ ነው የተጠቀምኩት የሰራሁትና በጣም ወዶት ነው የተመገበው። ስለዚህ በዚህ ሰዓት ጾም ሲሆን ምን ልስራላቸው ብለን ስንቸገር ቀለል ያሉ ቁርሶችን እንደዚህ መስራት እንችላለን። ትምህርት ቤት ሲሄዱ pack አድርገው ለ4 ሰዓት ራሱ እንደ መክሰስም ሊሆን ይችላል። ሲመለሱ በጣም አሪፍ አማራጭ ነውና እኔ ወድጄዋለሁ። ለእናንተም እንደ አማራጭ ከሆነ ብዬ ነው ይዤ የመጣሁት። ትንሽ እንደዚህ እናበስለውና እንገናኛለን። አሁን ስጓችን እንደዚህ እዚህ ደረጃ ከደረሰልን ዳቧችንን እናዘጋጃለን ማለት ነው። እኔ ሁለት ዳቦ አለኝ፣ ግን ትንሽ ይሄኛውን ነው እኔ ለመጠቀም ያሰብኩት፣ ምክንያቱም ትንሽ ነው ያለኝ፣ አምባሻው ትንሽ ስለሆነ አይበቃኝም ብዬ እኔ ይሄኛውን የሀሩንን ዳቦ ተጠቅሜያለሁ ማለት ነው። እናንተ የሚመቻችሁ መጠቀም ትችላላችሁ፣ ግን ለፍርፍር ሲሆን ትኩስ ዳቦ አይሆንም እና እኔ በፌስታል ላስቲክ ውስጥ ያደረ ዳቦ ነው። እንደምታዩት ልስልስ ያለ ነው በጣም። እንዲሁም ደግሞ ስናፈረፍረው ደግሞ የሆነ ምጥጥ አድርጎ በጣም ቆንጆ texture ነው የሚኖረውና ሲያድር ነው እንጂ ትኩስ ዳቦ ለፍርፍር አይሆንምና አሳድራችሁ እንደዚህ መስራት በጣም አሪፍ ነው እንደ አማራጭ ብና እኔ ደግሞ በጣም ሌላ ምን ልስራ እያልኩ ስጨናነቅ ነው አጋጣሚ እንደዚህ አይነት እንትን የመጣልኝና እኔ በጣም ወድጄዋለሁ። ሞክሩት እላለሁ። ስጓችንን በዚሁ እናያለን። አሁን ዳቧችንን ካዘጋጀን በኋላ ስጓችንን ለፍርፍር ዝግጁ እናደርጋለን። አንድ እንቁላል እናዘጋጃለን። ጨው በመጠኑ ትንሽ፣ ዳቦ ራሱ ጨው ስለሚኖረው ቤት ያዘጋጀነው ዳቦ ከሆነ ችግር የለውም። እንደገና የጨውን መጠን ደግሞ የምንችል ከሆነ ወይ ማታውኑ የዳቦውን የጨው መጠን መቅመስና እንትን ማለት መመጠን ያስፈልጋልና እኔ እዚች ጋር እንዲሁ ከጎን እዛው ጋር አንድ እንቁላል ጨምርና ፈርፈር አድርጋለሁ። ያው ብዙ ጊዜ እንቁላል በጣም ብስል እስከሚል ድረስ አልጠብሰውም እና ይሄ የጥሬነቱን ሲለቅ ወዲያው ቀላቅላለሁ። ትንጥዬ ዘይት ግማሽ የሾርባ ማንኪያ የሚያክል እንዲሁ መጥበሻው ብቻ እንዳይዝ ትንሽ ጨምራለሁ። እንደምታዩት እሳቴን አጥፍቼዋለሁና ቀስ ብሎ እንዲበስል ነው የተውሁት። እንዳያቃጥለው ስለፈለኩ already ስለጨራረስኩኝ በጠፋው እሳት ላይ ነው እዛው በግለቱ እያረኩት ያለሁት እና ለዛ ነው ቀስ አድርጌ እንቁላሏን እንደዚህ አድርጌ ለማብሰል ስለፈለኩ ነው። እናንተ ደግሞ እንደሚመቻችሁ አድርጋችሁ ማብሰል ትችላላችሁ። የተለያየ መጥበሻ ላይ መጠቀም ትችላላችሁ። አሁን እንቁላሉን የብቻ ጠብሳችሁ መጨረሻ ስትጨርሱ መቀላቀል ትችላላችሁ። እኔ ደግሞ ይሄን መንገድ ተጠቅሜ ያለው፣ እናንተ ደግሞ የራሳችሁን መንገድ መጠቀም ትችላላችሁ። በጣም አሪፍ ነው፣ ተጠቀሙት። ከዚህ በኋላ አብረን እናቀላቅላለን። በቃ እንደምትመለከቱት በቂ ነው። በጣም አሪፍ ነው። ስለዚህ ከዚህ በኋላ ወደ ሳህን አወጣዋለሁ። እንደምትመለከቱት በጣም ለስላሳ ነው። በጣም ጥሩ texture ነው ያለውና ለቁርስ በጣም ተመራጭ ነው ብዬ ነው ወድጄዋለሁ። እናንተም ከወደዳችሁት like አድርጉ፣ comment ጻፉልኝ። እንግዲህ በዚህ መልክ አውጥቼላችኋለሁ ለልጄ። ከላይ ያላችሁን ነገር በተን ማድረግ ትችላላችሁ። እኔ የሰላጣ ቅጠል ስለነበረኝ ከላይ እንዲሁ ለ color በጣም ነው የሚወደው ልጄ እና እንደዚህ አድርጌ ሳቀርብለት በጣም ወዶ ነው የሚመገበው። በዛ ላይ አረንጓዴ ነገሮች ደግሞ እንደምታውቁት በጣም ጠቃሚ ናቸው። የብረት መጠናቸው በጣም ከፍተኛ ስለሆነ በተለይ እሳት ሳይነካቸው እንደዚህ በጣም ተመራጭ ነውና አመሰግናለሁ። ቻው።